ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ የልዑል እግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት አደራ ልጆች፣ በመላው ዓለም የምትገኙ ውድ ኦርቶዶክስ ተዋሕዶ እምነት ተከታይ የሆናችሁ በሙሉ እንኳን ለቅዱስ ቂርቆስና ለእናቱ ቅድስት ኢየሉጣ ወርሃዊ መታሰቢያ በዓል እንዲሁም በዕለቱ ታስበው ለሚውሉ ጻድቃን ሰማዕታት ወርሃዊና ዓመታዊ ክብረ በዓል በሰላም በፍቅር በምሕረቱና በቸርነቱ ለዛሬዋ ቀን ለዚህ ሰዓት ለዚህ ደቂቃ ላደረሰን ለኃያሉ ልዑል እግዚአብሔር ክብር ምስጋና ሁሉ ለእርሱ ይሁን፣ አሜን። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም መስከረም 15 የማህሌተ ጽጌን ድርሰት ከአባ ጽጌ ድንግል ጋራ በአንድነት እንደ አንድ ልብ መካሪ እንደ አንድ ቃል ተናጋሪ ሆነው የደረሱት የአቡነ ገብረ ማርያም ዕረፍታቸው ነው። አቡነ ገብረ ማርያም ዘደብረ ሐንታ። ጻድቁ አቡነ ገብረ ማርያም ምግባር ሃይማኖታቸው ከቀና፣ ትሩፋት ተጋድሏቸው ከሰመረ ደጋግ ወላጆች ከአባታቸው ኒቆዲሞስ እናታቸው አመተ ማርያም በአፄ ይኩኖ አምላክ ዘመነ መንግስት ህዳር 24 ቀን ተወለዱ። እድሜያቸው ለትምህርት ሲደርስ እነዚህ ደጋግ ወላጆቻቸው ፈሪሃ እግዚአብሔርንና ስርዓተ ቤተ ክርስቲያንን እያስተማሩ አሳደጓቸው። አባታችን በልጅነታቸው የወላጆቻቸውን ላሞች እየጠበቁ ሳለ ከዕለታት አንድ ቀን ጌታችን በወጣት አምሳለ ተገለጠላቸውና ወዳጄ ገብረ ማርያም ሆይ ለምን እንስሳት ትጠብቃለህ? ደቀ መዝሙሬ ጴጥሮስ አሳ አጥማድን ትተህ ተከተለኝ እንዳልኩት በእንስሳት ፈንታ ሰውን ትጠብቅ ዘንድ አላቸው። አባታችንም ይህንን በልቦናቸው ሲያወጡ ሲያወርዱ ለሁለተኛ ጊዜ ጌታችን በሚያስፈራ ግርማ በእርሻ መካከል ተገለጠላቸው። ስለዚህም ነገር አባታችን ሲናገሩ ጌታችን ኢየሱስ ክርስቶስ በወጣት አምሳለ ሁለት ሰዎች ከኔ ጋር ሳሉ በእርሻ መካከል ወደ እኔ መጣ። እነዚህንም ከኔ ጋር የነበሩት ሁለት ሰዎች ባዩት ጊዜ እጅግ ደንግጠው ከግርማውም የተነሳ ወዲያና ወዲህ ወደቁ። በኋላም ተነስተው ያዩትን መሰከሩ። ዳግመኛም በሦስተኛው መምጣት ጌታችን እንዲህ አለኝ፣ ለምን ዘገየህ? አብርሃምን ለአባቱ ርስት ለይቼ ያወጣሁት እኔ እንደሆንኩ አላወክምን? አለኝ። ከዚያም በኋላ አባታችን እናት አባቱን ያልተወ ሊያገለግለኝ አይችልም የማቴዎስ ወንጌል ምዕራፍ 10 ከቁጥር 37 የሚለውን የጌታችንን አምላካዊ ቃል ሰምተው ከቤተሰቦቻቸው ተለይተው ወጥተው በመሄድ ቀበት በምትባል ቦታ በዓት ሰርተው በጾም በጸሎት እየተጋደሉ መኖር ጀመሩ። በዚህም ጊዜ እግዚአብሔር ያገለግላቸው ዘንድ አንዱን ነብር አዘዘላቸው። ሰዎችም ከአባታችን በረከትን ለመቀበል ወደ እርሳቸው ይመጡ ነበርና ከዕለታትም በአንደኛው ቀን አንድ መምን ወደ አባታችን በመጣ ጊዜ አባታችንን የሚያገለግላቸው ነብር ሰውየውን ዘሎ ያዘው። ሰውየውም አባታችን አድኑኝ እያለ ሲጮህ አቡነ ገብረ ማርያም ከበዓታቸው ወጥተው ነብሩን በመስቀላቸው ቢባርኩት ኃይሉ ደከመና ለቃላቸው ታዝዞ ሰውየውን ለቀቀው። አባታችንም ያንን ወጣት ያየውን ነገር ለማንም እንዳይናገር አናዘዙት። አቡነ ገብረ ማርያም እንደ ሊቀ ነቢያት 40 ቀንና 40 ሌሊት እህል ሳይበሉ ውሃ ሳይጠጡ እየጾሙ ወንጌላትን ያነቡ ነበር። ከመጾማቸውም ብዛት ሰውነታቸው ፍጹም በደከመና አንደበታቸውን መናገር በተሳናቸው ሰዓት የብርሃን እናቱ እመቤታችን ተገልጻላቸው፣ ወዳጄ ገብረ ማርያም ሆይ ይህንን ያህል ገድል የምትጋደል ሰውነትህንስ የምታስጨንቃት ለምንድን ነው? በማለት አጽንታቸው። ከዚያም በኋላ ረሃብና ጥሙ ጠፋላቸው። በአንደኛውም ቀን ከሰማይ እንዲህ የሚል ቃል ወደ አባታችን መጣ። ገብረ ማርያም ሆይ በአንደኛውም ቀን ከሰማይ እንዲህ የሚል ቃል ወደ አባታችን መጣ። ገብረ ማርያም ሆይ በተክለ ሃይማኖት መንበር ከተሾመ ከመርሃ ክርስቶስ እጅ የመላእክትን አስኬማ ትቀበል ዘንድ ወደ እርሱ ሂድ አላቸው። አባታችንም ወደ ደብረ ሊባኖስ ከመሄዳቸውም በፊት አቡነ መርሃ ክርስቶስ በደብረ ሊባኖስ ሆኖ ይህንም በመንፈስ ቅዱስ መሪነት አውቆ ለደቀ መዛሙርቱ እነሆ ከፀሐይ ይበልጥ የሚያበሩ ሶስት ከዋክብት ቅዱሳን ይመጣሉ አላቸው። አቡነ መርሃ ክርስቶስም እንደተናገረው እና አቡነ ገብረ ማርያም ደብረ ሊባኖስ ደረሱ። አቡነ መርሃ ክርስቶስም የምንኩስናን ልብስ አለበሳቸው። አቡነ ገብረ ማርያም ከመነኮሱ በኋላ ወደ በዓታቸው ተመልሰው ከበፊቱ ይልቅ በጾም በጸሎት ሲተጉ ጌታችን አሁንም ተገለጠላቸውና በጾም በጸሎት ብቻ ተወስነህ አትቀመጥ፣ ሂድና ወንጌልን አስተምር፣ ድውያንን ፈውስ፣ ሙታንን አስነሳ ብሎ ነገራቸው። ዳግመኛም በከበረ እስትንፋሱ እፍ አለባቸውና መንፈስ ቅዱስን ተቀበለ። ይቅር ያልካቸው ኃጢአታቸው ይቀርላቸዋል፣ ይቅር ያላልካቸው ኃጢአታቸው አይቀርላቸውም። የመንግሥተ ሰማያትን መክፈቻዎች እሰጥሃለሁ። በምድር ያሰርከው በሰማያት የታሰረ ነው፣ በምድርም የፈታኸው በሰማያት የተፈታ ይሁን አላቸው። ጌታችን ለአቡነ ተክለ ሃይማኖት ካህናት በሊቀ ጳጳሳት አፍ ይሾማሉ፣ አንተ ግን በመንፈስ ቅዱስ አፍ ተሾመህ እንዳላቸውና እንደሾማቸው ሁሉ አሁንም አባታችን አቡነ ገብረ ማርያምን እንዲሁ ብሎ ራሱ ሾማቸው። አባታችንም እንደታዘዙ ልዩ ልዩ ታምራትን እያደረጉ ድውያንን እየፈወሱ ሙታንን እያስነሱ ወንጌልን ዞረው አስተማሩ። ቂሃ ወደምትባለው ምድር ገብተው ጎሽ ወደምትባለው ሀገርም ደርሰው ጣዖታትን የሚያመልኩትን የሀገሪቱን ሰዎች አገኟቸው። ሰዎችም የሚያመልኩትን ትልቅ ዘንዶ በመስቀሉ ባርኮ ከገደለው በኋላ በውስጧ ወንጌልን እያስተማረ ድውያንን እየፈወሰ ሲቆይ ሰዎችም አባታችንን ቅዳሴ ቀድስልን አሉት። አባታችንም ስለዚህ ነገር ጌታችንን በጸሎት በጠየቁት ሰዓት ሳትናዝዛቸውና ሳታናዝዛቸውና ሳታጠምቃቸው አትቀድስላቸው የሚል ቃል ከሰማይ ወደ አባታችን መጣ። ያን ጊዜም ሰዎቹን ሁሉ ሰብስቦ በአብ በወልድ በመንፈስ ቅዱስ ስም አጠመቃቸውና ቅዳሴ ቀድሶ አቆረባቸው። እመቤታችን ልጇን ይዛ ወደ ግብፅ ከዚያም ወደ ሀገራችን ኢትዮጵያ ስትሰደድ በእግሯ እየሄደች በሞረት ዋሻ በአቡነ ዜና ማርቆስ ቦታ ግራሪያ ከሚባል ቦታ ተቀምጣ እንደነበረ የሐምሌው ድርሳነ ቅዱስ ዑራኤል ይናገራል። በኋላም ተጭነው ከነ ልጇ በዚህ በአቡነ ገብረ ማርያም ገዳም በሆነ ቦታ ስታልፍ ጌታችን ለቅድስት እናቱ ይህች ቦታ ሀንታ ትባላለች፣ በኋለኛው ዘመን በስምሽ የሚጠራ የእኔ ወዳጅና ታዛዥ የሆነ የታላቅ ጻድቅ ቦታ ትሆናለች ብሎ ስለነገራት በኋላም ትንቢቱ ደርሶ ጻድቁ ገዳማቸውን በዚሁ ቦታ ስለገደሙት ገዳሙ አማን ደብረ ሀንታ ይባላል። ጻድቁ በመንዝና በመራቤቴ ከ1245 እስከ 1268 ዓ.ም ባለው ጊዜ ውስጥ ከ19 በላይ የተለያዩ አብያተ ክርስቲያናትን ተክለዋል። ጾም ጸሎተኛ ባህታዊ ከመሆናቸውን በተጨማሪ የወንጌል ገበሬ ጻድቅና ደራሲም ናቸው። አቡነ ገብረ ማርያም በጣም ከሚታወቁበት ድርሰታቸው አንዱ የማህሌተ ጽጌን ድርሰት ከታላቁ ሊቅ ከአባ ጽጌ ድንግል ጋራ እንደ አንድ ልብ መካሪ፣ እንደ አንድ ቃል ተናጋሪ ሆነው እመቤታችንንና ፈጣሪ ልጇን በጎ መዓዛ ባላቸው አበባዎች ፍሬዎች እየመሰለ የሚያመሰግነውን ድርሰቱን በመዝሙረ ዳዊት መጠን 150 አድገው ደርሰዋል። አቡነ ገብረ ማርያምና አቡነ ጽጌ ድንግል ማህሌተ ጽጌን በጥምረት ሊደርሱት የቻሉትም አቡነ ገብረ ማርያም በወሎ ክፍለ ሀገር በወራይሉ አውራጃ ልዩ ስሙ ደብረ ሀንታ በሚባለው ገዳም የሕግ መምህር ሆነው በተሾሙበት ወቅት ነው። እነዚህም ሁለት ቅዱሳን የዘመነ ጽጌ የማህሌተ አገልግሎት ሳይለያዩ በሰላምና በፍቅር በአንድነት አገልግለዋል። ይኸውም የሆነው እንዲህ ነው። አንድ ዓመት አቡነ ገብረ ማርያም የክረምት መውጫና የዘመን ጽጌ ዋዜማ በሆነው መስከረም 25 ቀን ከደብረ ሀንታ ወጥቶ ደብረ ብስራት አቡነ ጽጌ ድንግል ገዳም ገብተው ከመስከረም 25 ቀን እስከ ህዳር 5 ቀን ያለውን የዘመነ ጽጌ የ40 ቀን አገልግሎት ከአቡነ ጽጌ ድንግል ጋር ፈጽመው ኅዳር 8 ቀን ወደ ደብራቸው ደብረ ሐንታ ይመለሳሉ። በሚቀጥለው ዓመት ደግሞ አቡነ ጽጌ ድንግል ከገዳማቸው ከደብረ ብስራት ተነስተው ወደ ደብረ ሐንታ ሄደው እንዲሁ እንደ አቡነ ገብረ ማርያም 40ውን ቀን አገልግሎ ይመለሳል። እነዚህ ሁለት ቅዱሳን እንደዚህ እያደረጉ በየተራ አንደኛው ወደ ሌላኛው ገዳም እየሄዱ እስከ ዕለተ ዕረፍታቸው ድረስ በፍጹም ፍቅርና በትህትና አብረው ሲያገለግሉ ኖረዋል። ይኸውም በራሳቸው በአቡነ ገብረ ማርያም ገድል ላይ እና በአቡነ ዜና ማርቆስ ገድል ላይ ገጽ 72 እስከ 73 ላይ በሰፊው ተጠቅሶ ይገኛል። የሁለቱ ድርሰታቸው የሆነው ማህሌተ ጽጌ ድርሰት የእመቤታችንና የልጇን የጌታችንን ሥጋዊ ስደት የሚገልጽ ሲሆን በተጨማሪም ስደት የማይገባው አምላካችን ወደ አህጉራችን አፍሪካ ተሰዶ የሰራቸውን ድንቅ ድንቅ ታምራትና የእመቤታችንን ንጽሕናዋን፣ ቅድስናዋን፣ አማላጅነቷን የሚያስረዳ ድንቅ መጽሐፍ ነው። አቡነ ገብረ ማርያም አዲስ አፍልሰው በሰሯት ቤተ ክርስቲያን ውስጥ ልጆቻቸው ተሰበሰቡና አባታችን ሆይ የት እናድራለን? ማረፊያን ያዘጋጅልንም ዘንድ እግዚአብሔርን ለምነው አሉት። አባታችንም ይህ ስራ ለእኔ አይቻለኝምና እናንተ ለምኑት አላቸው። እነርሱም አባታችን ሆይ አትበትነን ብለው ግድ አሉት። ልጆችም ግድ ባሉት ጊዜ አባታችን ተነስቶ ጸለየ። ስለዚህም ነገር ሲናገር አባታችን እንዲህ አለ። ከዚህ ነገር አስቀድሞ በቁርባን ጊዜ ጌታችን ኢየሱስ ክርስቶስ ይመጣና ይባርከኝ ነበረ። እናቱ ድንግል ማርያምም ትባርከኝ ነበር። ስለዚህ ነገር ግን ጌታችን ተቆጣ፣ እምቢ አለኝ፣ ከእኔም ፊቱን መለሰ። እኔም ብዙ አለቀስኩ፣ የእጄን ቡራኬ አጥቻለሁና። እናቱ ድንግል ማርያምም ፈጽሜ ሳለቅስ ባየችኝም ጊዜ ወዳጄ ገብረ ማርያም ሆይ ለምን ታለቅሳለህ አለችኝ። እኔም እመቤቴ ሆይ ጌታዬና አምላኬ ፊቱን ከእኔ መልሷልና ስለዚህ አለቅሳለሁ አልኳት። እመቤታችን ማርያምም የተወደደ ልጇን ልጄ ሆይ ወዳጅ ገብረ ማርያምን በምን ስራ አሳዘነህ አለችው። ጌታችንም ለድንግል እናቱ እርሱ አሳዝኖኛል፣ የዮሴፍ ልጅ ያዕቆብ ይህንን ዓለም የሚወድ የእግዚአብሔር ጠላት ይሆናል፣ ያዕቆብ ምዕራፍ 4 ከቁጥር 4 እንዳለ ከእኔ ፍቅር ይልቅ የዓለምን ፍቅር ወዷልና አላት። እናቱ እመቤታችንም የተወደደ ልጇን ልጄ ሆይ ወዳጅ ገብረ ማርያምን አታሳዝነው፣ ይቅር በለው፣ ባጠባሁ ጡቶቼ እምልልሃለሁ አለችው። ጌታችንም ይህን ጊዜ ቅድስት እናቱን የላይኛውን ወይም የታችኛውን ይወድ እንደሆነ ጠይቂው አላት። መልአኩ ቅዱስ ሚካኤልም ከዚያ ቆሞ ነበርና ለእኔ የላይኛው ያለህ መንግሥተ ሰማያት ነው፣ የታችኛው ያለህ ይህች ዓለም ናት አለኝ። እኔም ያን ጊዜ ይህችን ዓለም አልፈልጋትም፣ ነገር ግን ማረፊያ እንዲሰጠን በጸሎቴ የጠየኩት ልጆቼ ከሞቴ በኋላ ተስፋ እንዳይቆርጡ እንዳይበተኑም ብዬ ነው አልኩት። ጌታችንም ገብረ ማርያም ሆይ ለምን ይሄንን ታስባለህ? ለልጆችህ እኔ አስብላችኋለሁና ወዳጄ ዳዊት የጻድቃን ልጆች ይባረካሉ፣ ክብርና ባለጠጋነት በቤቱ ነው፣ ጽድቁም ለዘላለም ይኖራል መዝሙር 111 ከቁጥር 33 ብሎ እንደተናገረ እኔ ለፍጥረት ወገን ሁሉ አስባለሁ አለኝ። ይህንንም ብሎኝ ሰላሙን ሰጥቶኝ ወደ ሰማያት አረገ። አቡነ ገብረ ማርያም ያደረጓቸው ታምራት ተነግረው የሚያልቁ አይደሉም። በብቸኝነት ሳለ በአንዲት ሀገር የሚኖር ልጁ የሞተበት ሰው የልጁን አስከሬን ወደ አባታችን አምጥቶ በፊታቸው አስቀመጠውና አባታችን ሆይ ልጄ እንደሞተ ተስፋዬ ሁሉ ጠፍቷልና አሁን ብትወድ ከሞት አንሰው፣ ባትወድ ግን እዚሁ ቅበረው እያለ አለቀሰባቸው። አባታችንም የሰውየውን ሁኔታውን አይተው ፈጽመው አለቀሱ። ልቦናቸውም ታወከባቸው። ከዚያም በኋላ ይጸልዩ ዘንድ ተነሱና በተቀበረው በአራተኛው ቀን አልዓዛርን ያስነሳው አሁንም ይሄንን ሕፃን አስነሳው ብለው ከጸለዩ በኋላ የልጁን እጅ ይዘው በጌታችን በኢየሱስ ክርስቶስ ኃይል ተነስ ብለው እፍ አሉበት። ያን ጊዜም ሕፃኑ ከእንቅልፉ እንደሚነቃ አፈፍ ብሎ ተነሳ። ለአባቱም ልጅህን ውሰድ ፈጣሪ አስነሳልህ ብለው ሰጡት። ሰውየውም ከእግራቸው ስር ሰግዶ የእግራቸውን ትቢያና ሰውነታቸውን ሁሉ ሳመው። ልጁንም ይዞ ፈጽሞ ደስ እያለው ወደ ቤቱ ሄደ። በአንዲት ሀገርም አንድ ልጅ ብቻ ያላት አንዲት ሴት ነበረች። ልጁም ወደ አባታችን እየመጣ አመንኩሱኝ እያለ ሁል ጊዜ ይጠይቃቸው ነበር። አንድ ቀንም እንዲህ መጣና አባት ሆይ ካላመነኮሱኝ ወደ ሌላ ሰው ዘንድ ሄጄ መነኩሳለሁ አላቸው። በዚህም ጊዜ አባታችን ፈቃደ እግዚአብሔርን ጠይቀው የፍላጎቱን ፈጸሙለትና መነኮሱት። ወላጅ እናቱም መጥታ ልጇ የምንኩስናን ልብስ እንደለበሰ ባየች ጊዜ እያለቀሰች ሄደችና ራሷን ወደ ገደል ውስጥ ወረወረች፣ ሞተችም። ሰዎችም ተሰብስበው አለቀሱላትና አስከሬኗን ተሸክመው ይቀብሯትም ዘንድ ወደ ቤተ ክርስቲያን ወሰዷት። ሰዎችም ወደ አባታችን መጥተው ሴትየዋ ከመቀበሯ በፊት መጥተው ይዩዋት አሏቸው። አባታችንም ወደ አስከሬኗ አልመለከትም አሉ። እነርሱም በእግዚአብሔር ስም ባማሏቸውም ጊዜ አባታችን አስከሬኗ ወዳለበት መጡና አዩአት። በማግስቱም ከገነዟት በኋላ አባታችን ከመዝገበ ጸሎታቸው በአፋቸውና በጆሮአቸው ጸበልን ጨመሩባት። በፊቷም እፍ አሉባትና በጸጋዬ በፈጣሪዬ በኢየሱስ ክርስቶስ ኃይል ተነሺ አሏት። ያን ጊዜም አፈፍ ብላ ከሞት ተነሳች። አባታችን ከሞት ያስነሷቸው ሰዎች እንዲሁ በጣም ብዙ ናቸው። 27 ዓመት ሙሉ ሆዱን የታመመ አንድ ሰው ነበረ። እርሱም ከቤተሰቦቹ ጋር ወደ አቡነ ገብረ ማርያም በመምጣት ጉዳዩን ሳይነግራቸው አንድ ቀን ቆየ። ከዚያም በኋላ አባታችን የመጣበትን ጉዳዩን በጠየቁትም ጊዜ አባት ሆይ 27 ዓመት ሙሉ ታመምኩ፣ እህል አልበላም ውሃም አልጠጣም አላቸው። አባታችንም ሆዱን ይዘው በእጃቸው አሻሹትና ምራቃቸውን ቀቡት። በዚህም ጊዜ በሆዱ ውስጥ ልዩ ልዩ አይነት ድምጾች ተሰሙ። በውሻ ድምፅ አምሳለ፣ በድመት ድምፅ አምሳለ፣ በዝንጀሮ ድምፅ አምሳለና በቁራዎች ድምፅ አምሳለ ጮኸ። አባታችንም ልጁን ልጄ ሆይ እግዚአብሔር አድኖሃልና ወደ ቤት ተመለስ አሉት። ልጁም አባቴ ሆይ ተመልሼ ወደ ቤቴ አልገባም፣ እስከ ዕለተ ሞቴ ድረስ አልመለስም፣ ካንተም አልለይም አላቸው። አባታችንም በዚህ መኖር ክፍልህ አይደለምና ጌታችን ኢየሱስ ክርስቶስ ስለፈወሰህ ወደ ቤት ተመለስ አሉት። በደስታም ወደ ቤቱ ሄደና በሌላ ጊዜ ከብዙ ሰዎች ጋር መጥቶ አባታችን ያደረጉለትን ታምር ለሕዝቡ ሁሉ መሰከረ። አቡነ ገብረ ማርያም በእንዲህ አይነት አገልግሎት በታምራታቸው ድውያንን እየፈወሱ ሙታንን እያስነሱ በወንጌል ቃል የነፍስን ቁስል እየፈወሱ የጌታችንን መከራውን እያሰቡ ራሳቸውን ከመከራው ተሳታፊ በመሆኑ ብዙ ከደከሙ በኋላ በስጋ ሞት ከማረፋቸው በፊት ቅዱሳን መላእክት ነጥቀው ገነትንና ሲኦልን አሳይተዋቸዋል። ጌታችንም በመጨረሻ ተገልጦላቸው ወዳጄ ገብረ ማርያም ሆይ ከፍጹም ድካምና መታከት ከሐዘንም ታርፍም ዘንድ ወደ ፍጹም ደስታና ወደ ዘላለማዊ ዕረፍት ወደ እኔ ና አላቸው። እርሳቸውም ጌታዬ ሆይ ምን ዋጋ ትሰጠኛለህ ቢሉት ጌታችንም ብዙ አስደናቂ ቃል ኪዳኖችን ሰጣቸው። እንደፈጠርኩህ አግኝቼሃለሁና ክብርህ እንደ መጥምቀ መለኮት ዮሐንስ ይሁንልህ አላቸውና በቅዱሳን እጆቹ ዳሷቸው። ቢስሟቸው ነፍሳቸው ከስጋቸው ተለይታለች። ረድኤት በረከታቸው ይደርብን፣ በጸሎታቸውም ይማረን፣ አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክብር። ይቆየን፣ አሜን።
አኑሮኛል ቸርነትህ ልክ የሌለው ደግነትህ፣ እንዳንተ አይነት ከየት ይገኛል?
ሁሉም ነገር ትዝ ይለኛል፣ ሁሉም ነገር ትዝ ይለኛል። አኖሮኛል ቸርነትህ፣ ልክ የሌለው ደግነትህ፣ እንዳንተ አይነት ከየት ይገኛል? ሁሉም ነገር ትዝ ይለኛል፣ ሁሉም ነገር ትዝ ይለኛል። ያቺ ፈዋሽ አዳኝ እጅ ዛሬም ለእኔ ተዘርግታ፣ ባጢአት ርቄን እንዳልጓዝ አስረኸኛል በውለታ። ደግሞ ሕይወት ምርጫ ቢሆን ካንተ ወዲያ ማን ይኬዳል? አባቴ ፍቅር እኮ፣ ጌታዬ ፍቅር እኮ ዓለምን ያስንቃል።